ሰላም አለይኩም ወራህመቱላህ፣ እንደምን አላችሁ? ውድና የተከበራችሁ የረምላ ለማ ተመልካቾች እንዴት ናችሁ? እንግዲህ እኔ በጣም ሰላም ነኝ። ያው ትንሽ ሙሽር ላይ ነበርኩና አልተመቸኝም ነበር። ያው ጊዜ መስጠት ነበረብኝ ለባለቤቴ። ከዛ አንጻር ያው ትንሽ አልተመቸኝም። እንዴት ነው አልፈርባችሁ ትንሽ። ለማንኛውም ያው የጠፋሁት በግል ምክንያት ነው። ቤት ጋር አንዳንድ ነገሮች ትንሽ አልተመቻቹልኝም ነበረ። ያው ጥሩ ነው ግን በጣም ጠፍቻለሁ። በተለይ ደግሞ በዚህ በሚሰራበት ወር ላይ በ December ላይ በጣም ጠፍቻለሁኝ። የተለየ ምክንያት የለኝም። ቤተሰብ ውስጥ ያው አንዳንድ ነገሮች ነበሩ፣ በዛ ምክንያት ነው እንጂ ያን ያህል እንትን የሚል ነገር አይደለም። በጣም ደህና ነኝ
ነው። ግን አሁን ያው ከዚህ በኋላም በስራዎች ላይ ትመለሳለህ። ግን ያው አሁን እኛ እኔ ሬድዋንም ሆንን እኔ ሚፍታህም ሆንን ጁነይድ ያው ብዙ ነገር ደብቀን ተሸፋፍነን ነው የምንኖረው እና አንተም ያው ትልቅ ፍቅር እንደ ከባድ መሳሪያ በለው ድሮን የሆነ ፍቅር እንደመታህና ርር ብለህ እንደነበረ ያው ሰምተናል እና አናስታውስም። እና ብቻ ያ ነገር እንዴት ነው ፍቅር አመታቱ ከየት በኩል ሲሆን ነው ከባድ?
ያው ብዙ ጊዜ እኔ የግል ጉዳይ መናገር አልወድም። ታውቁኛላችሁ፣ በጣም ሚስጥረኛ ነኝ። ልናገር ነው ዛሬ?
ተናገር፣ የምሬን ነው።
ልናገር? ዛሬማ አልናገርም፣ ሌላ ጊዜ ነው።
ለአንተ ቪዲዮ ልትሰራበት ነው?
አይ ሳይሆን የሆነ ነገር እፈልጋለሁ።
የሆነ ስጦታ።
በባዶ እንትንማ አልናገርም።
አይ አይደለም። ያንን አሁን ለምሳሌ ያንን የሚያስለቅስ ፍቅር ሊገልጽ የሚችለው በሶፍት ነው። ሶፍት ስጠው።
ይሄ ቅድም የሆነ ፕሮግራም እየሰራ ነበረና ረምላ ብቻዋን ሀቢብ እንጠራ ግጣ ግጣ ግጣ
አሁን አየኸው ቃል ሲያስቀይር
ለማንኛውም
ቀለበት ነው ደግሞ interview የገባህ።
ለማንኛውም በጣም የሚወዳትና የሚያከብራት በጣም በፍቅር በጣም ልዩ ቦታ የሚሰጣት እናቱ ያው አዲስ አበባ ስለነበረች እነሱን ጊዜ መስጠት ስለነበረበት ነው የጠፋው። ከዛ ውጭ ደግሞ ያው ቤተሰብ የሚያውቀው አንድ ሚስጥር ነበር፣ ካላገባህ ተብሎ ተይዞ ነበር እና ያንን challenge እንዴት አለፍከው?
ማን ነገራችሁ?
የምሬን ነው። ቁመህ እንዳቀርብን ብለው ያን ሁሉም ባያነቡ አላገባም ያልክበት ምክንያት ምንድን ነው? እስኪ ከራስህ ጋር የተጣላህበት ነገር አለ?
የሚፈልግበት ቤተሰብ የመረጠልኝና እኔ የመረጥኳት እንትን ቤተሰብ አልተቀበለኝም ነበር እና ከዛ አንጻር ያው ትንሽ ትንሽ ደብሮኝ ሌላ ቦታ ነበርኩ።
ግን ያው የሰው ልጅ ገባህ አንዳንዴ በመቆዘም እንደዚህ ቤት ውስጥ በመሆን ራስን በመጉዳት ብዙ ምግብ በመብላትና ስብን በማስፋት እስኪ ሰውነትህን ተመልከተው። እንደ መንግስት እርሻ እኮ ነው የሰፋኸው። የምሬን ነው። እና እንደዚህ መሆን አያስፈልግም። ቢያንስ ጉዳትህን እንደዚህ ለሚዲያ ራሱ ብንነግራቸው ስንት አንተን ጓጉቶ የሚጠብቅ ሰው አለ። እና ከዚህ መማር አለብህ አይደል እንደ ሚፍታህ? የምሬን ነው።
ምንድን ነው የሚባለው? GoFundMe ነው የሚባለው።
ተቋቁሞ
ነገር አስተካክሉኝና አቋቁሙልኝና የሞራል ካሳ እፈልጋለሁ።
ይሻላል።
አዎ።
በጣም እንግዲህ እኛም በጣም አዝነናል። ያው ዞሮ ወደፊት አንተ ያልከው
እውነት እንዳይመስላችሁ ግን እሺ።
ለምንድን ነው እውነት የማይመስላቸው? ይሄ እውነታ እኮ ነው
እንጀራ እንዳያዝግብኝ
እኮ። አሁን እኮ ዙሮ ያገባላል። አንተ ነህ እንደውም ሙሸራ ላይ ነበርኩ ያልከው። እንደምታዩት ወፍሯል። ብቻ ግን የወደዳት ልጅ ደግሞ ማናችሁ እንደሆነች አናውቅም። እንግዲህ የወደድካት ልጅ እኮ አይነገርም።
እሺ፣ የ social media ሰው ናት ወይስ normal ሴት ናት? እሱም ብቻ ነገር ሌላ አንፈልግም።
ኧረ ሚስጥር፣ ኧረ ሚስጥር ነው።
ሲጀመር ለወንድ ሁለትም አራትም ስለተፈቀደ በ social media ውም በኩል ልትኖር ትችላለች። ከእንትን እንዳይዘጋ በእንትኑ ውጭ ልትሆን ትችላለች። ከነጋዴም ልትሆን ትችላለች። አይደለ እንዴ? ያው ዞሮ እንደዛ አይነት ነገር አለ ነበረ። ያው ዞሮ ያው
በጣም ያስታውቃል። ፍቅር እንደያዘ
የምሬን ነው የምልህ። አይንህ ከቦታው ላይ ራሱ ዝቅ ብሏል። በጣም ነው የሚያሳብቀው። በጣም እኛ ራሱ እንዳየንህ ነበረ እንትን ያልነው። በጣም እስኪ ሚፍታህን እዩት። የሚፍታህ አይንሳ አይንህን ምን ነው ከእንቅልፍ ያጣህ እኮ አስመሰልከው።
ለእነሱ ቪዲዮ በማዘጋጀት እንቅልፍ ያጣሁት።
የምር እዚህ ደግሞ አቶ ሀቢብ ይመራሉ። እስኪ
መቀመጥ አይችልም።
ይችላል።
እና ከዚህ በኋላ ኢንሻአላህ እኔም ሚፍታህም አለ፣ አዲስ YouTuber አለ፣ ሀቢብም አለ።
ይቅርታ አይ ይቅርታ ይቅርታ አንተ ጋር ቃል ገብቼ ቃል አልገባላችሁም።
ተቀላቅሎናል።
አይ ሲጀመር የአሁኑ ስራ እንደምንም ይሄ ወር መሰራት የነበረበት ሰዓት በጣም አሳልፈኸዋል። በጣምም ነው የተበሳጨሁት። አዲስ አበባ ከመጣሁ ያልደወልኩብህን ቀን አላስታውስም። ለምን መስራት ነበረብህ። እኔ ከሚያበረታቱኝም በብዙ ነገር ስሪ የምትለኝ አንተ ነበርክ እና እኛን ስሩ ብለህ አንተ መድከምህ በጣም ያናድዳል። ፍቅርም ቢሆን ምንም ቢሆን ገንዘብ ከሌለ ዋጋ የለውም። በቃ አለቀ። ማን ያንን ነው ማሰብ ያለብህ። ስለሆነ ቢያንስ ገንዘብ ሰርተህ ቤት ሰርተህ እንደዚህ መጅሊስ ምናምን ባዶ የቤት እንደዚህ መያዝ የለብህም። ገባ?
ውጪ። አይ ይቅርታ ማስወጣት ነው ይችል
ሞልተህ ነው ማግባት ያለብህ። ስለሆነ ከዚህ በኋላም ኢንሻአላህ እንደ ባለፈው ፕሮግራም አውጥተን በየሀገሩ እንዞራለን። ደግመህ እንትን አትልም። እሺ።
ኢንሻአላህ።
አረ ለምን እንዞራለን?
እንኳን በሰላም ተፈታ።
እስኪ ለቀጣይ የት የት ነው ያሰብነው ሀቢብን ይዘን የምንንቀሳቀስበት ሀገሮች? ያው
ኢንሻአላህ ያው የት የት ይሻላል?
ያናስ
ኢንሻአላህ ሐዋሳ እንሄዳለን።
ውይ አንተ
ወይ አንተና ቱርክ።
የምር የሆነ የቱርክ አይዥንና
ቱርክ ታዲያ ምን ትርክ ነገር ነው? መጀመሪያ ሀገርህን ማወቅ አለብህ።
ከፍ አድርጎ እስኪ
ሀገርህን ለምሳሌ ባልሆነ
አይ አይደለም፣ አሁን እኛ ያለነው አሁን ፕሮግራም አውጥተን ነው። ፕሮግራም አውጥተን እንሄዳለን እ
በዛ ላይ ኤምባሲ ዝግ ነው ብላ ነው ሰው።
አዎ።
ዝግ ነው። ከዛ በተጨማሪ ደግሞ መጀመሪያ ሀገርህን ማወቅ አለብህ። ካልሆነ እንደ ሬድዋን መጥተህ ከቤት አትወጣም።
አለቀ። በጣም
እንደሚፍተህ ከቱርክ ሂዶ ቁጭ ነው መጥቶ አያውቅም።
ያው
ስለዚህ መጀመሪያ ሀገር ውስጥ ሐዋሳ ምናምን።
ኢንሻአላህ ሐዋሳ፣ አርባ ምንጭ፣ አዞ ጋር ኩሪፍቱ ምናምን ቀለል ቀለል ያለች ብቻ በቃ በዚህ በኩል ያለች ሁሉንም አዳርሰን።
አዎ። ማለት ብዙ ጊዜ በዛም በእንትናም ክልል ሂደናል። ከዚህ በኋላ ሀገር ሰላም ከሆነ ብዙ ቦታ እንሄዳለን።
እኔ እዛ ስለተማርኩኝ በቅቶኛል።
አዎ፣ ብዙ ቦታ እንሄዳለን። ሀቢብን ይዘን ነው የምንሄደው። እንግዲህ ያው እኔም ባሌ ጋር
ባይሆን ግን እንትን እንግዲህ ዛሬ አሪፍ ቻው።
እንግዳው እኮ ነው። የረምላና የሀቢብ ተመልካቾች ያው ከዚህ በኋላ መቼም እንደዛ ነው።
ዩቲዩብ ቻናል
ረምላ ብቻዋን አይደለችም፣ ሀቢብም አለ። ስለዚህ ያው ለዛሬ የነበረን እንግዲህ ቆይታ ይህንን መስል ነበረ። ኢንሻአላህ ቀጣይ ደግሞ በሌላ ቪዲዮ
እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ስሙን አስተካክል።